12ኛው البقاء في ركن إذا تيقن ترك ما قبله أو شك فيه إذا طال عرفا بل يلزمه العود فورا إلى فعل ما تيقن تركه أو شك فيه። እንደዚሁም ሰላት ከሚያፈርሱ ነገሮች ውስጥ 12ኛው ምንድን ነው? በአንድ ሩክን ላይ መቆየት ነው። ለምሳሌ ሐሪሞ ቆሞ ሰውየው ፋቲሃን ቀርቶ ሩኩዕ ማድረግ ሲገባው ወደ ስጁድ ወርዷል። ሩኩዕን ግን ትቶታል። ስጁድ ላይ ትንሽ ጊዜ እንኳን ቢቆይ ሰላቱ ይበላሻል። ቶሎ ብሎ ወደ ሩኩዕ መመለስ ነበረበት ማለት ነው። የመጀመሪያውን የተወውን ነገር ሳያሟላ በሚቀጥለው መቆየት ሰላቱን ያፈርስበታል በሚል አስቀምጦታል። ይሄ በተለመደው ያክል እስከ ረዘመ ድረስ ቶሎ አስታውሶ ግን ከተመለሰና ወደ ሩኩዕ ተመልሶ ሩኩዕን ማድረግ ከጀመረ አይፈርስበትም። በዚህ ሁኔታ ሰላት የሚያፈርሱ ነገሮችን በዚህ ሁኔታ አስቀምጦታል። ይሄ ግን ما تيقن تركه أو شك فيه إلا إن كان مأموما فيأتي بركعة بعد سلام إمامه ولا يجوز له العود። ይሄ ብቻው በሚሰግድበት ጊዜ ነው እንጂ ማእሙም ሆኖ የሚሰግድ ከሆነ ግን ኢማም ካለው እሱ አይመለስም። ምክንያቱም የተዋትን ረክዓ ኢማሙ ከተሰላመተ በኋላ ያመጣታል፣ ተነስቶ ስለሚሞላው ማለት ነው። እንደገና ተመልሶ የኢማሙን ትቶ ወደ ተዋት ረክዓ ዘንድ ወይም ሩክን ዘንድ የተመለሰ ከሆነ ኢማሙን መኻለፍ ይሆናል። ኢማሙን ደግሞ መኻለፍ አይቻልም። ታዲያ እነዚህ ነገሮች ሰላትን ሙሉ በሙሉ የሚያፈርሱ ስለሆነ መጠንቀቅና ማወቅ በሁሉም ላይ ግዴታ እንደሆነ ይገልጻል። ሰላታችን ይቀበለን አይቀበለን፣ ይበላሽ ይስተካከል የምናውቀው ነገር የለም። ሰግደን ብቻ መሄድ ነው። ከፈለገ ይቀበል፣ ካልፈለገ ይተው። ይህንን ብለን ከሆነ ነገ የቂያማ ቀን በራሳችን ላይ አደጋ ይሆናል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም
أول ما يحاسب العبد من عمله صلاته إن وجدت كاملة فقد أفلح وفاز وإن وجدت ناقصة فقد خسر وخاب። መጀመሪያ አላህ ሱብሓነሁ ወተዓላ ሰውየውን የሚጠይቀው የቅያማ ቀን ሰላቱን ነው። ሰላቱ ተሟልቶ የተገኘ ከሆነ በእርግጥም ፈላህ ወጥቷል። ሰላቱ ግን ጎድሎ ሆኖ የተገኘ ከሆነ ግን ይህ ሰው ከስሯል፣ ምንም መፍትሄ የለውም። ስለዚህ ሰላታችን ያማረ እንዲሆን በደንብ አድርገን ጥንቃቄ ልናደርግና አሳምረን ልንሰግድ ይጠበቅብናል ማለት ነው። فهذه الأحكام يلزم كل مسلم معرفتها። ይህ ሁክም አሁን እንደገለጽነው ሁሉንም ሙስሊም ይመለከተዋል፣ ሊያውቀው ግድ ነው ይላሉ። በመቀጠል ደግሞ وللوضوء وللغسل والصلاة سنن كثيرة جدا። ለውዱእም ሆነ ለመታጠብ፣ ገላን ለመታጠብ፣ ለሰላትም ሱናዎች አሉት። በጣም ብዙ ሱና፣ ከልክ በላይ ሱና ማለት በነገራችን ላይ የሰራነው ከሆነ አጅር እናገኛለን። የተውነው ከሆነ ግን ወንጀል አይነካንም፣ አያስቀጣንም ሱና ስለሆነ። ፈርድ ከሆነ ግን የተውነው ከሆነ ወደ ጀሃነም ያስገባናል፣ ይቀጣናል።
ፈርድ ከሆነ። ሱናው ግን ስንሰራው ደሞዝ እናገኛለን፣ ስንተወው ግን ያ ደሞዝ ይቀርብናል እንጂ ወቀሳ የለም። ለዚህም ለውዱእና ገላን ለመታጠብ እንደዚሁም ለሰላት ብዙ ሱናዎች አሉት። ፈመን አራዳ ሀያተ ቀልቢሂ፣ ቀልቡ ሀያት እንዲኖረው፣ ቀልቡ ኑር እንዲሆን የፈለገ ሰው፣ ወልፈውዘ ዐንደ ረቢሂ፣ ጌታው ዘንድ ደግሞ እድለኛ ሊሆንና ሁሉንም ስጦታ ሊያገኝ ከፈለገ፣ ፈልየተዓለምሃ ወየዕመል ቢሃ፣ ይህንን ማወቅ አለበት፣ መማር አለበት፣ መስራትም አለበት ይላሉ። ፈላ የትሩኩሃ፣ አይተዋትም፣ ኢላ ሙተሳሂሉን አው ላሂን አው ሳሂን አው ጃሂል። ይህንን ሱና የሚተው የለም፣ ምናልባት በጣም የሚሰላች ሰው ካልሆነ በስተቀር። ይሄ የሚከብደው ጋፊል ማለት ነው። እንግዲህ በአጠቃላይ ጋፊል ካልሆነ በስተቀር አይተወውም። ወይም ደግሞ ደካማ ደዒፍ የሆነ ካልሆነ አይተወውም። ወይም የሚረሳ ሰው ካልሆነ አይተወውም። ወይም ደግሞ እንደዚሁም ጃሂል ምንም የማያውቅ ይህንን ሱና ሰርቶ የሚያገኘውን አጅር የማያውቅ ከሆነ በስተቀር አይተወውም በማለት ገልጸዋል። ወሚማ የተአከዱ ማዕሪፈቱሁ አዝካሩ ሰላቲ ወነሕኑ ነዝኩሩሃ ሁና። በጣም ጥብቅ ከሆኑ ነገሮች ውስጥ የሰላት አዝካር ነው። ሰላት ስንሰግድ የምንለው ነው። እዚህ ጋር እኛ እንገልጸዋለን በማለት ይናገራሉ። ወነሕኑ ነዝኩሩሃ ሁና ቢእኽቲሳርን ፈየቁሉ ልሙሰሊ፣ የሚሰግደው ሰው እንዲህ ይላል፣ ኡሰሊ ፈርደ ዙህር፣ ይሰግዳለሁኝ፣ ፈርድ የሆነውን የዙሁር ሰላትን ይሰግዳለሁኝ በማለት ይነይታል። ይህንንም ተረጋግቶ በጡማዕኒና ባለበት ሁኔታ ይህንን ይነይታል። ኡሰሊ ማለት እሰግዳለሁኝ፣ ፈርደ ዙህር፣ ዙሁርን እሰግዳለሁኝ ፈርድ የሆነው። እዚህ ጋር እንግዲህ ሁሉንም ሱናዎችን ለማጠቃለል ስለፈለጉ እና አርባዕ ረክዓትን የሚለው ሁሉ አስቀምጦታል። የረክዓውን ልክ አርባዕ ረክዓት ብሎ ማለት አራት ረክዓ እሰግዳለሁኝ። አዳአን ትኩስ የሆነውን ቀዳ የሌለበት የሆነውን ሰላት እሰግዳለሁኝ። ሙስተቅቢለል ቂብላ፣ ወደ ቂብላ ዞሬ፣ መእሙመን ተከትዬ ከኢማሙ፣ ሊላሂ ተዓላ ለአላህ ብዬ ማለት ነው። ከዛ አላሁ አክበር ይላል። ይህ የተሟላ ሱናውን ሲፈለግ ነው። ሰላቱን ቀዳ እንዳልሆነ ትኩስ እንደሆነ መግለጽ፣ ሰላቱም ስንት ረክዓ እንደሆነ አርባ ረክዓት አራት ረክዓ መሆኑንም መግለጽ። እዚህ ጋር መእሙመን ተከትዬ ወይም እቅትዳን፣ ከዛም አላሁ አክበር ይላል። ተክቢረተል ኢሕራም ማለት ነው። ከዛ እንግዲህ ወይብድሉ ዙህረ ፊ ገይሪሃ ብስሚሃ ወየዝኩሩ ዐደደ ረክዓቲሃ። የመጀመሪያው ሰላት ስለሆነ ዙሁር ብለናል እንጂ አስር ከሆነ አስር፣ መግሪብ ከሆነ መግሪብ፣ ኢሻ ከሆነ ኢሻ፣ ሱብሒ ከሆነ እንደዚሁም ሱብሒ ብለን እናርማለን። ከዛ በኋላ ይህንን ካከናወነ በኋላ ንያችን إن كان إماما ማእሙም ከሆነ ማእሙመን ይላል፣ ተከተልኩኝ። ኢማም ከሆነ ግን ኢማሙ።
አስከተልኩኝ። ይህንን ይገልጻል። ወየትሩኩሁማ ኢንካነ ሙንፈሪደን፣ ብቻው የሚሰግድ ከሆነ ግን እነዚህን ይተዋቸዋል። ለምን? ማእሙመንም አይልም፣ አስከታይ የለውም። ኢማሙን አይልም፣ የሚያስከትለው የለም። ከዛ በኋላ አላሁ አክበር ብሎ ያርማል። ይህንን የሚያርመው ግን አላሁ አክበር የሚለው ከአላህ የሚበልጥ ነገር የለም፣ ሁሉም ነገር በአላህ ፍላጎት ውስጥ ነው ያለው። አላሁ አክበር፣ አላህ ከሁሉም ይበልጣል። ከሚጠቅሙ ነገሮች ሁሉ የሚጠቅመው አላህ ነው ማለት ነው። ከዛ በኋላ ግን አላሁ አክበር ካለ በኋላ ልቡ ወደ ሌላ ዞር ካለ ውሸቱ ነው ማለት ነው። ከአላህ የሚበልጥ ነገር አለ ማለት ነው በልቡ። ንግድም ይሁን ሱቅም ይሁን ሌላም ነገር ቢሆን አላሁ አክበር ካለ በኋላ ቀጥ ብሎ መጨረስ ነው እንጂ ልቡ ወዲና ወዲህ የሚሄድ ከሆነ እንግዲህ ከአላህ በላይ ሌላ የተሻለ አለው ማለት ነው።
በጣም ከባድ ነው።
ከባድ እንደ ቀላል ልናየው አይገባም።
ኡስታዝ፣ እዚህ ላይ አሁን የተባለው አለ፣ ግን አላሁ አክበር ብቻ በቂ ነው ብለህ እንደዛም ይቻላል። ይህን ሁሉ ሳልል ዙሁርም ይሁን መግሪብ አስር አላሁ አክበር ማእሙመን ብዬ አላሁ አክበር ብል በቂ አይደለም?
ና ይሄ እንኳን ሱናውን እንዳለ አጠቃሎት ነው። ቅድም አልሰማህም እንዴ?
ሰምቻለሁ።
ናህኑ ነዝኩሩሃ፣ በጣም ብዙ ሱና አለው። የተወሰነ ግን አጠር ባለ ሁኔታ እኛም እንግለጸው ብሎ ነው የተናገሩት እንጂ ፈርድ ፈርዱን ከወሰድን አነሳለን፣ ቀላል ነው፣ ችግር የለም። በዚህ ሁኔታ ነው እንግዲህ ሐርመን ከቆምነ በኋላ ይህ አላሁ አክበር ምንለው ምን ይባላል? ተክቢረተል ኢሕራም ይባላል። ተክቢረተል ኢሕራም ማለት ተክቢራ ነው፣ ሐራም የሚያደርግ ተክቢራ ነው። ምን አላሁ አክበር ብሎ ከሐረመ በኋላ ሰውየው እስኪሰላመት ድረስ ሁሉ መብላት ሐራም ነው፣ መጠጣት ሐራም ነው፣ መንቀሳቀስ ሐራም ነው፣ መዝለል ሐራም ነው፣ መናገር፣ ሁሉ ነገር ሐራም ነው በሱ ላይ። ተክቢረተል ኢሕራም የተባለው ሁሉንም ነገር ህርም አድርጓል። ሰላቱን እስኪጨርስ ድረስ የሚጨርሰው ሲሰላመት ብቻ ነው። ታዲያ በዚህ ሁኔታ ነው ሰላቱን መጨረስ ያለበት። ከዛም በኋላ እንግዲህ ብዙ ሱና አላቸው በማለት እንደገለጹት ሁሉ ምንም ነገር ሱና ያለውን ሱና አልተውትም። ምን ይላሉ? አላሁ አክበር ብሎ ከቆሙ በኋላ ዱዓኡል እስትፍታህ የሚባለው የሰላት መክፈቻ ዱዓ። ሰላት የሚከፈተው በዱዓ፣ የሰላት መክፈቻ ዱዓ ምን? اللهم ثم يقول وجهت وجهي للذي فطر السماوات والأرض፣ ፊቴን አዞርኩኝ ሰባቱን ሰማያትና ሰባቱን ምድር ለፈጠረው ጌታ ሁሉን ዛቴን ሰጠሁት ማለት ነው። حنيفا مسلما፣ ወደ ሙስሊም ወደ እስልምና ዘንበል ብዬ ቀጥ ብዬ በእስልምና፣ وما أنا من المشركين፣ እኔ ከሙሽሪኮቹ አይደለሁም የሚል ዱዓ ዱዓ الاستفتاح ይባላል። ከዛም إن صلاتي የኔ ሰላቴም፣ ونسكي ስራዬ ማንኛውም ዒባዳዬ፣ ومحياي መኖሬም፣ ومماتي መሞቴም لله رب العالمين ለዓለማት ሁሉ ጌታ ለሆነው የአላህ ነው። ከዛም لا شريك له ምንም ነገር አጋር የሌለው የሚጋራው የሌለ የሆነ፣ وبذلك أمرت በዚህ ነገር ታዝዣለሁ፣ وأنا من المسلمين እኔ ከሙስሊሞች ጋር ነኝ የሚለው ዱዓ ይጨርስና ከዛም أعوذ بالله من الشيطان الرجيم እያለ ወደ ፋቲሃ ይገባል። ይህን እናደርጋለን እንላለን።
አሁን ይሄ በፍጹም አይባልም። ብዙ የሚል አለ።
አይባልም አይባልም።
አይባልም አይባልም ግን አልልም ማለት ይቻላል።
ግን አንዱን ብቻ ማለት አይቻልም። ወጃት ወጅ
ፈጠረ ሰማያት ወልአርድ ብዬ ለራሴ እንደዚህ ነው የምሰግደው
እኮ እስከ መጨረሻው ነው። ይሄ ግማሹን ነው የምትለው። ስለዚህ መጨረስ ነው። ይሄ ብቻ ሳይሆን በሌላ በሐዲሳቸው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም اللهم باعد بيني وبين خطاياي كما باعدت ما بين المغرب والمشرق اللهم نقني من خطاياي كما ينقى الثوب الأبيض من الدنس ይሉ ነበር። በእኔና በወንጀሌ መካከል ምስራቅንና ምዕራብን እንዳራከው እንደዛ አድርገህ አሪቀን፣ ወንጀሌን እንደዛ አሪቅልኝ ብሎ ይለምናል። እንደገና ደግሞ ነጭ ልብስ ሲታጠብ እንዴት ነፃ እንደሚሆን ልክ እንደዛው ከወንጀሌ ነፃ እንዲሆን አድርገኝ ማለት ነው ይህ ዱዓ። በሌላም ደግሞ الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا የሚልም አለ። የመረጥከውን ታደርጋለህ ማለት ነው። እዚህ ላይ የተቀመጠው ግን ይሄ ነው። ከዛ በኋላ ነው እንግዲህ أعوذ بالله።